አንተ ራስህን ብቻ ነው እንዲህ የምታዳምጠው።
ተረዳሁሽ እኮ።
ይኸውልህ እኔ እረዳሃለሁ የሆነ ነገር ሲሆን፣ ስለዚህ ይሄ ደግሞ የኔ የበቃ እኔ ማስተካከል የምችለው ነገር ነው። ከአንተ ጋር ምንም
ምሬ ነው የምልሽ። መካከላችን ላይ ክፍተት ይኖራል። መካከላችን ላይ ሰው ይገባል። Please እንደዛ እንዲሆን አታድርጊ።
ይኸውልህ
እኔ ከፋኝ ነው።
ለምን ምን ሆነብኛል?
አይ ነው ነገሮችን ምናምን በውስጥ ነው የምንጨርሰው። ነገሮችን ምናምን ሚዲያ ላይ አናወጣም ብለሽኛል። ግን ሰዎች እስከሆነን ድረስ ህይወታችን ላይ ሁሌ እየሳቅን አንቀጥልም። የሆነ ጊዜ እንበላሻለን። በቃ ሰላም ሰላም፣ ውድና የተከበራችሁ የኔ ተወዳጅ ቤተሰቦች እንዴት ናችሁልኝ? እንዴት ቆያችሁ? እንዴት ሰነበታችሁልኝ? እግዚአብሔር ይመስገን አለን፣ እኛ ደህና ነን። ዛሬ እንግዲህ እንደ ሁልጊዜው ላስቃችሁ አይደለም የመጣሁት። ማለት ብዙ ጊዜ ከሆነ ጊዜ በኋላ እንደዚህ አንዳንድ ችግሮቼን ሚዲያ ላይ አውጥቶ መናገር አቁሜ ነበረ። ምክንያቱም ትንሽ ለእኔም ጥሩ ስሜት እየሰጠኝ ስላልነበረ ነው። እንግዲህ በተቻለኝ አቅም ያው አሪፍ ጊዜ ሚዲያ ላይ ስቆይ አሪፍ ጊዜ እንዲኖረኝ ነው የምፈልገው። በተቻለኝ አቅም ይህንን ለማድረግ እየሰራው ነበረ። ማለት ብዙ ጊዜ ተከታታይ ጊዜ ካያችሁን እየሳቅን ምናምን ነበር እና እንደዛም ሆኖ ግን ሰላም ሆኜ አይደለም፣ ውስጤ ላይ የሆነ ነገር ነበረ። ማለት የኔ ሳይሆን ብዙ ጊዜ እኔና ዮርዲ እንደዚህ ከሚዲያ ውጪ ምናምን እንጨቃጨቃለን ምናምን እና አንድ የምንጨቃጨቅበት ነገር አለ። ማለት ጥሩ ስሜት ላይ አይደለም ያለችው እሷ። በቃ እንደምንም ሚዲያ ላይ ስትመጪ እየሳቅሽ ነይ፣ መሳቁ ነው የሚሻለው ሚዲያ ላይ ሳቃችን ነው የሚሻለው፣ ሳቃችን ነው የሚናፈቀው እና ለእኛም የአእምሮ ሰላም ሳቃችን ይሻላል ብዬ ነበረ። አሁን ግን ትንሽ ከአቅሜ በላይ ሆነብኝ። ማለት እንደዚህ ሆኜ ሆኜ በኋላ መጥፎ ነገር ደግሞ ተፈጥሮ ያው እንትን እንዳይመስልብኝ ታውቃላችሁ፣ ዛሬ ስቆ ነገ ማልቀስ እንዳይሆንብኝ ነበረ። በቃ ተከታታይ ቀን እየሳቅን ምናምን እየተጫወትን የምንመጣው እና እኔ ደግሞ ዮርዲን እዚሁ በእናንተ ፊት ያው ልንገራችሁና በቃ የሆነ ቦታ መሄድ አለብኝ፣ ለትንሽ ጊዜ ጊዜ ስጠኝ፣ የሆነ ሀገር ደርሼ መምጣት አለብኝ፣ የሆነ ቦታ ብቻ አትነግረኝም ምን እንደሆነ። ብዙ ጊዜ እንጨቃጨቃለን። ሚዲያ ላይም ለመውጣት ሀሳብ አልነበረኝም፣ ግን እኔ የሆነ ጊዜ ብትጠፋብኝስ ብዬ ፈራሁኝ። ምክንያቱም ቤተሰቦች ካያችሁ እሷ ነው ያለችኝ። ብዙ ነገሬን ችላኝ የኖረችው እሷ ነች። በጣም ብዙ ስቃዮቼን ችላኝ የኖረችው እሷ ነች። ብዙ ደስታዎቼ ጋር አብራ ነበረች። ብዙ ስቃዮቼ ጋር አብራ ነበረች። እውነቴን ነው እግዚአብሔርን ብዙ ነገሬን ችላኛለች። በጣም ብዙ ጥፋቶቼን ችላኛለች። በጣም ብዙ ዝም ብላኛለች። ብዙ ታግሳኛለች። እሷን ማጣት አልፈልግም። ማለት እኔ እስከ መጨረሻው አጣታለሁ ሳይሆን እሷን ማጣት አልፈልግም። በእኔ በጣም ብዙ ነገር ሆናለች። በእኔ ተሰድባለች። በእኔ የሆነ ነገር የሆነ ያልሆነ ስም ተሰጥቷታል። በእኔ የተነሳ ብዙ ተብላለች እዚህ ሚዲያ ላይ። ግን ይህንን ሁሉ ነገር ታግሳ ነው ዛሬ ከኔ ጋር ያለችው። ማለት ማህበራዊ ሚዲያ ላይ ስትመጡ ስድቦች አሉ፣ የሆኑ ነገሮች አሉ፣ ያልሆኑ ነገሮች አሉ ምናምን። አዎ አሉ። ግን የሆነ የእሷ ተለየብኝ። ምክንያቱም አንዳንድ ጊዜ ገና ከመምጣቷ ነው እሷ ላይ ጸብ የተጀመረው። ይሄ ነገር ሁላ አላስደነግጣትም፣ ይሄ ነገር ሁላ አላስፈራትም። እና እኔ ምን ሆናብኝ እንደሆነ አላውቅም። አንዳንድ ጊዜ ይህንን ነገር ለማስረሳት ነው ራሱ እዚህ ሚዲያ ላይ እያመጣሁኝ ማስቃት፣ prank ማረጋት ምናምን፣ prank እንድታደርግ ምናምን ብቻ ብዙ ነገር እና ተጨንቀው ነበር። እነ ብሩኬም ምናምን ጓደኞቼ ምናምን ተጨንቀው ነበር። ያው በጣም በውስጥ ስለምንነጋገር ማለት ነው። እና ይህን ጉዳይ ለምን ሚዲያ ላይ አውጥቼ ማለት እሷም በቃ እዚሁ በእናንተ ፊት ለፊት የሆነችውን ነገር ለእናንተም ያው የሚፈጠረውን ነገር እናንተም እንድታውቁት ለምን እዚህ መታ አትነግሪኝም? እኔ ደግሞ በቃ የምሬ ነው የምላችሁ፣ እግዚአብሔርን እሷ ህይወቴ ላይ ባትመጣ ኖሮ በጣም የሚፈጠሩ መጥፎ መጥፎ ነገሮች ነበሩ። የምሬ ነው የምላችሁ፣ እግዚአብሔር ነው ለእኔ አስቦት ያመጣት እና እሷ ካጠገቤ እንድትሆን እንድትለየኝ አልፈልግም። በቃ ሁልጊዜ ካጠገቤ እንድትሆን ነው የምፈልገው። ቤተሰቦች ይህንን ስል ግን አላርል ይሄ አሁን ሚዲያ ላይ መጥቶ ማልቀስ ምናምን ምናምን እሱ ሆኖብኝ አይደለም። ብቻ እሷ ሚዲያ ላይ መውጣቱን ካወቀች ምናልባት ወይ ሀሳቡን ትነግረኛለች ወይ ሀሳቧን ትቀይርልኛለች። እኔ ደግሞ የምፈልገው በቃ ሀሳቧን እንድትቀይር ነው። ያው በጣም ጎበዝ፣ በጣም ጠንካራ ሰው ነች። በጣም እኔን ያጠነከረችኝ እሷ ነች። በጣም ማለት ነው። እኔ ተስፋ ቆርጬ በነበርኩባቸው ጊዜያቶች በሙሉ እሷ ነች በቃ ጠንካራ እንደሆን ወደፊት እንድገፋ ምናምን ያገዘች። አሁን እኔ ምንም አልሆንኩም። እኔ በጣም በቃ ጎበዝ ጠንካራ ልጅ ምናምን ሆኛለሁ። ምንም አልሆንኩም። እኔ ግን ያው እሷ ልምድ የላትም እንደዚህ ማህበራዊ ሚዲያ ላይ አውጥታ ችግሮቿን መናገር ምናምን። እኔ አሁን የሆነ ነገር እውነት ቢፈጠርብኝ ወጥቼ እናገራለሁ። ምክንያቱም ቢያንስ እዚህ ሚዲያ ላይ አንድ አመት አሳልፌያለሁ። ስለዚህ የሆነ ነገሬን እንኳን እንቅፋት እንኳን ቢመታኝ የሆነ ማህበራዊ ሚዲያ ላይ ወጥቼ መናገር ፈልጋለሁ። I know ግን እሷ እንደዛ አይደለችም። እሷ እንደዛ እንድትሆንም አልፈልግም። ግን ይህንን ነገር እናንተ ካወቃችሁልኝ፣ እሷም እናንተ ማወቃችሁን ካወቀች ያው ለማህበራዊ ሚዲያ ጥሩ አመለካከት respect ም ስላላት ለእናንተ ምናልባት ሀሳቧን ልትቀይርልኝ ትችላለች። ወይም ሀሳቧን ነግረኝ ተማምነን ከእናንተም ጋር ከእናንተ ከወዳጆቻችን ጋር ሀሳቦችን ተቀብለን የሆነ አሪፍ የሚባለውን ሀሳብ ልንወስን እንችላለን። እና ቤተሰቦቼ ዛሬ የመጣሁት ያው እንግዲህ ዮርዲን ጠርቻታለሁ። ሰፈሯ እንደሆንኩ ነግሬያታለሁ። እንደ ድሮ ይሄ በቃ ምንም ነገር ይፈጠር ምንም ሰዎች እስከሆነን ድረስ ህይወታችን ላይ ሁሌ እየሳቅን አንቀጥልም። የሆነ ጊዜ እንበላሻለን። በቃ የሆነ ጊዜ የሆነ ነገር እንሆናለን። ስለዚህ
የኔ ፍቅር ልቀመጥ እዚህ ጋር?
አዎ ሰላም
ልልህ እኮ ነው፣ ቁጭ ብዬ ሰላም ልበልህ ብዬ ነው። ሰፈሬ መጥተህ ቪዲዮ ይዘህ የኔ ፍቅር። አዎ እንዴት ነህ?
አንቺ
አንተ ሰላም ሰላም። ቪዲዮ እየሰራ ነው። አይ ዝም ብሎ እኮ ነው።
ቪዲዮ እየሰራሁኝ ነው።
ቤተሰቦችን ሰላም ልበላቸው። ሰላም ሰላም፣ የኛ ውድ እና እንቁ ተወዳጅ ቤተሰቦች እንዴት ናችሁልን? አለን እኛ ይመስገነው። በያላችሁበት ሰላማችሁን ብዝት ብዝት ዝት ያርግልን።
አሚን።
መቼም ለትላንትና prank ልክሰኝ ነው። ለትላንት ወዲያው ለቅዳሜ።
እንዴ ገና ብዙ እንትን ያላረኩሽ ያልተበቀልኩሽ prank አለብኝ ገና በጣም።
እንዴ አንተ እኔ ላይ በቀል ታስባለህ እንዴ? ሰው እኮ የሚወደው ሰው ላይ በቀል አያስብም።
አዎ፣ ስለዛ ነው ሰው የሚወደው ሰው ላይ የሚጫወተው።
መጥፎን ነገር በመጥፎ አይመለስም።
መጥፎ ነገር በመልካም ነው የሚመለሰው።
አዎ።
እሺ፣ ስለዚህ
እኔ እኮ እንደዛ ትመልስልኛለህ እያልኩ ነው እድሌን ሞክሮ፣ ግን አንተ እንዴ ጥፍ ጥፍ እያደረክ ነው የምትመልስልኝ።
እሺ ይሁንልሽ። ዛሬ ግን እናኔ
ወይ
ናኑ እናኔ ዛሬ የመጣሁት ግን prank ም ላደርግ አይደለም፣ prank ሽንም ልክስሽ አይደለም።
ወይ
ዛሬ በጣም ከፍቶኝና ደብሮኝ ነው የመጣሁት።
ለምን?
እንዴ ለምንድን ነው የደበረ? እኔ የማላውቀው ነገር አለ?
አንቺ የማታውቂው ነገር አይደለም፣ እኔ የማላውቀው ነገር አለ።
ምንድነው? ምን ሆነሃል?
ማለት እኔም family ዎችም የማያውቁት ነገር አለ።
ምንድን ነው?
እኔ በጣም እየከፋኝ ነው፣ በጣም እየደበረኝ ነው።
ለምን?
እና እኔ እንትን የለኝም ማለት አንቺ ነሽ ረዥም ጉዞ እንድጓዝ ያደረግሽ። አንቺ ህይወቴ ላይ መጥተሽ ነው ህይወቴን ቅይር ያደረግሽው። አንቺ ነሽ ጠንካራ እንድሆን ያደረግሽ። ከእግዚአብሔር ቀጥሎ ህይወቴ ላይ የሆነ መስመር ያሰመርሽልኝ አንቺ ነሽ። እኔ ባለፈው ያሳለፍኳቸውን ነገሮች አልረሳም። አንቺ ሚዲያ ላይ ሳትመጪ ራሱ አልረሳም።
አውቃለሁ እኮ ግን አሁን እንደዚህ የሚያስብል ምን አዲስ የተፈጠረ ነገር አለ ብዬ እኮ ነው።
እኔ ከፋኝ ነው።
ለምን? ምን ሆነህብኛል?
እና በቃ አይ ነው ነገሮችን ምናምን በውስጥ ነው የምንጨርሰው። ነገሮችን ምናምን ሚዲያ ላይ አናወጣም ብለሽኛል። ግን እኔ ደግሞ በቃ የግድ ሚዲያ ላይ ወጥተሽ መናገር አለብሽ።
ምን ነው ሚዲያ ላይ ወጥቼ የምናገረው?
እና ሁሌ አንስቅም።
ወይ አውቃለሁ።
ለምንድን ነው የደበረሽ? ለምንድን ነው ለራሴ ጊዜ ያስፈልገኛል? ለምንድን ነው ከዚህ ሀገር ትንሽ ወጥቼ ልመለስ ጊዜ ስጠኝ ያልሽ? እና
የኔ ፍቅር አሁን ይሄ እዚህ ሚዲያ ላይ የሚወራ ነገር ነው?
ምን ሆነሽብኝ ነው? እኔ ያው ሚዲያ ላይ የሚወራ ነገር ነው። ሚዲያ ላይ የማይወራ ምንም ነገር የለም። ምንም ነገር የለም ሚዲያ ላይ የሚወራ።
ይኸውልህ ሲጀመር ማለት ነው አንደኛ ነገር ቤተሰቦቻችን የኛ ሀዘን በጣም የሚሰብራቸው የኛ ደስታ ደግሞ በጣም የሚያስደስታቸው ቤተሰብ ነው ያሉን አይደል? እነሱ አሁን እንደዚህ አይነት ነገሮች ምናምን እነሱን ያስጨንቃቸዋል። ስለዚህ እንደዚህ አይነት ነገሮች ደግሞ በቻልነው አቅም በራሳችን መንገድ መፍታት አለብን ብዬ ስለማስብ።
አዎ እኮ ልክ ነሽ እኮ፣ ግን እኔ ጨነቀኝ። ከጊዜ ወደ ጊዜ እንደዚህ አይነት ነገሮች ሲፈጠሩ ማለት ነው። ከጊዜ ወደ ጊዜ እንደዚህ አይነት ነገሮች ሲፈጠሩ የምሬ ነው የምልሽ፣ መካከላችን ላይ ክፍተት ይኖራል። መካከላችን ላይ ሰው ይገባል። Please እንደዛ እንዲሆን አታድርጊ።
ይኸውልህ እኔ ሰው መሀላችን ላይ እንዲገባ አልፈልግም ታውቃለህ። ሲቀጥል ደግሞ ማለት ነው እኔ አንተ በጣም ብዙ ነገር ያለብህ ሰው ነህ። በጣም በህይወት ብዙ challenge አለ። ብዙ ነገሮችን አሁንም ቢሆን እያለፍክ ያለ ሰው ነው አይደል? ሁላችንም ህመማችንን የሆነ ነገራችንን ደብቀን ነው አይደል የምንስቀው። እኔ ደግሞ አንተ ካለብህ ነገር ካለብህ ችግር ነገር ካለብህ ነገር አንፃር ድጋሚ እኔ ችግር አንተ እንዲያስጨንቅህ አልፈልግም።
እኔስ እንዴት አስጨንቀኝም? እኔ ሌላ ነገር ምን አለኝ? እኔ ምን የምጨነቅለት ነገር አለኝ አሁን?
የኔ አባት እኔ እንድትጨነቅ አልፈልግም።
እንድጨነቅ አትፈልግም ምናምን አይደለም። እንዳልጨነቅ ከፈለግሽ ለምን ትሄጃለሽ? የት ነው የምትሄጂው? እንዴ እኔ ምን አጉድዬብሽ ነው? ማለት ምን ተሰምቶሽ ነው?
አጉድለህብኝ እኮ አይደለም።
እኔ ምን አስቀይሜሽ ነው?
አጉድለህብኝ አይደለም። ግን ይኸውልህ ሰው ማለት ነው የራሱ የሆነ ጊዜ ያስፈልገዋል። በቃ የሆነ ሁሉም ሰው የራሱ የሆነ ችግሮች አሉበት አይደል? አንዳንዴ ደግሞ በቃ ነገራቶች ከምትችለው በላይ ሲሆንብህ በቃ የሆነ ትንሽ ጊዜ ያስፈልጋል ለራስህ እና ከዛ አንፃር ነው እንጂ ይሄ እኔ አንተን አስጨንቆ ሚዲያ ላይ እንደዚህ እስክትወጣ ድረስ አይደለም።
እኔ አልስማማበትም። እኔ አልስማማ። እኔ እንደዚህ አይነት ሀሳብ ላይ አልስማማም። ምክንያቱም እና ሰው እኔና አንቺን የሚጠብቀን ከፍቅራችን ምንም ነገር ላይ ጎሎ አይደለም እንዲሆን አይፈልግም። እኔም ከፍቅራችን ምንም እንዲጎል አልፈልግም። ምንም ሰውን በዛ ልክ እንዲረዳን አልፈልግም። በጣም ብዙ ችግሮች አሉብን። አዎ ሚዲያ ላይ ማናወጣቸው አሉ። አዎ አሉ። ይሄ መውጣት የለበትም ካልሽ ማለት ነው እኔ ከፈለግሽ እንትን ምን ይሄን ቪዲዮ አጠፋልሻለሁ። ግን በቃ አንቺ የት ነው መሄድ የፈለግሽው? ለምንድን ነው የምትሄጂው? ለምንድን ነው ጊዜ ይስተኛልሽ?
በቃ በራሴ መንገድ ማስተካከል ያለብኝ ነገር ስላለ ነው። ደግሞ ብዙ የምቆይበት ነገር አይደለም። ብዙ ሩቅ ቦታ አይደለም የምሄደው። እኔ አንተ እንዲህ እንድትሆን አይደለም።
እኔ እንደዚህ አይነት ነገሮች እንዲፈጠሩ አልፈልግምና ነው። በቃ እኔ አልፈልግም። የትም እንድትሄጂ አልፈልግም።
እኔ አንተ ትረዳኛለህ አይደል?
ካጠገቤ እኔ እረዳሻለሁ፣ ይኸውልሽ እረዳሻለሁ።
ትረዳኛለህ?
ስሚ
እኮ እኔ ደግሞ የጠየቅኩህ ትንሽ ጊዜ ስጠኝ ነው።
እረዳሻለሁ፣ ግን እነዚህ አይነት ነገሮችን አልረዳሽም። በቃ እንደዚህ አይነት ነገሮችን አልረዳሽም። የፈለገ ነገር በይ፣ የፈለገ ነገር አምጪ። እንደዚህ አይነት ነገሮችን
ይኸውልህ አዳምጠኝ የኔ ፍቅር፣ እኔ በጣም ስለምወድ ስለማከብር ላንተ ካለኝ ነገር አንፃር ነው እያንዳንዱ ነገሬን የምልበትን ነገር ሁሉ የምነግርህ ማለት ነው። ዝም ብዬ ተነስቼ ብድግ ብዬ መሄድ አለብኝ?
እኔም የፈራሁት ይኸውልሽ እሱ እንዳይመጣ፣ ይሄ እንዳይመጣ ነው የፈራሁት። ይኸውልሽ እኔ አልፈልግም፣ በቃ ካጠገቤ ዞር ልትይ አልፈልግም። ዞር ብትይ እንኳን ነገሩን ነግረሽኝ፣ እኔ እኮ እያስጨነቀኝ ያለው ነገር ምን እንደሆነ ታውቂያለሽ? እኔ ምን አድርጌ ነው የሚል ጭንቀት ውስጥ ገባሁኝ። ምን ሆና ነው? ይኸውልሽ፣ እሺ ምን ሆናብኝ ነው ጭንቀት ውስጥ የገባችው? እንዴ ምን ሆና ነው ከሀገር ውስጥ ከሀገር የምትወጣው? እንዴ ከከተማ ቢሆን እኮ ጥሩ ነው። እንዴ ከሀገር የምትወጪው ምን ሆነሽ ነው? ይሄን ያክል ከኔ ተደብቀው የሆነ ነገር ታውቂዋለሽ እኮ አንቺ የኔን ማንነት አይደል? ካጠገቤ ሆነሽ የፈጠርሽው ነገር ታውቂያለሽ አይደል?
ይኸውልህ አዳምጠኝ እሺ። እኔ አውቃለሁ ካጠገብህ ሆኜ የፈጠርኩትኝ፣ ግን አንተ በህይወትህ ውስጥ በምታደርጋቸው ውሳኔዎች ሁሉ ከጎን ነበርኩኛ። አሁንም በቃ እኔ አንተ ምንም አድርገኸኝ አይደለም፣ አንተ ምንም አስከፍተኸኝ አይደለም። በቃ እኔ የራሴ ጊዜ ስለሚያስፈልገኝ ነው፣ ማስተካከል ያለብኝ ነገር ስላለ ነው። በቃ ልትረዳኝ ሞክር።
ምንድን ነው የደበቅሽኝ ነገር? ምንድን ነው የደበቅሽኝ? የሆነ ነገር እኮ ደብቀሽኛል። ምንድን ነው የደበቅሽኝ ነገር?
ምንም የደበቅኩ ነገር የለም፣ ግን ልትረዳኝ ሞክር። አንተ ራስህን ብቻ ነው እንዲህ የምታዳምጠው።
ተረዳሁሽ እኮ።
ይኸውልህ እኔ እረዳሃለሁ የሆነ ነገር ሲሆን፣ ስለዚህ ይሄ ደግሞ የኔ የበቃ እኔ ማስተካከል የምችለው ነገር ነው። ከአንተ ጋር ምንም ያያይዘው ነገር አይደለም። ልትረዳኝ ሞክር። አንተ ራስህን ብቻ ነው እንዲህ የምታዳምጠው። እንዴ ለምንድን ነው እኔንስ ልትረዳኝ የማትሞክረው? እንዴ
ይኸውልሽ እኔ አንድ ነገር ልንገርሽ እ የምሬን ነው የምልሽ። እኔ ይህንን ነገር የማትነግሪኝ ከሆነ ማለት ነው፣ የማትነግሪኝ ከሆነ ይህንን ነገር የምሬን ነው የምልሽ፣ ከዚህ በኋላ አታገኘኝም።
ሰማይ ሲለወስ ደመናው ሲለብስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ነይ ነይ ያገሬ ልጅ፣ ነይ ነይ ያገሬ ልጅ፣ ሀገር ሀገር ይላል ይህ ሀገረ ብርቁ፣ እኔም ሀገር አለ የሚታይ በሩቁ። ሰማይ ሲለወስ ደመናው ሲለብስ ብርሃን ሲጠፋ ጨለማ ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። ነይ ነይ ያገሬ ልጅ፣ ነይ ነይ ያገሬ ልጅ፣ ሀገር ሀገር ይላል ይህ ሀገረ ብርቁ፣ እኔም ሀገር አለ የሚታይ በሩቁ። ሰማይ ሲለወስ ደመናው ሲለብስ ብርሃን።